ሁሉም ቃሉን ሲሰጥ ብሎ ይዋደዳሉ። ተኳርፈን ስንቀር ሰዎች ምን ይላሉ? ሁሉም ቃሉን ሲሰጥ ብሎ ይዋደዳሉ።
ሰዎች ምን ይላሉ? ሰዎቹ ምን ይላሉ? ሰላም፣ እንዴት ናችሁ? የተከበራችሁ የዊርቱ ሚዲያ ተከታታዮቻችን፣ ዛሬ ሰዎቹ ምን ይላሉ በሚል ፕሮግራማችን እንስቃለን፣ እንጫወታለን፣ ቁም ነገር ያላቸውን ሀሳቦች እንሰማለን። አብራችሁን ቆዩ። ፕሮግራሙን በማስተዋወቅ አብረናችሁ የምንቆየው እኔ ሲቲና ሀጂ እንዲሁም ለሊሳ መገርሳ ከካሜራ ባለሙያችን ፍራውል አብርሃም ጋር በመሆን ነው። አብራችሁን ቆዩ።
ሰዎች ምን ይላሉ?
እስቲ እንተዋወቅ።
እሺ፣ ቢያድግልኝ እባላለሁ።
አቶ ዮሴፍ እባላለሁ።
ኢማኑኤል ዋክሹማ እባላለሁ።
እሺ፣ በጸሎት እባላለሁ።
ሰዎች ምን ይላሉ?
ፑቲን ማን ነው?
ፑቲን class administration ዋናው ግቢ ኃላፊ፣ ዋናው ትምህርት ቤቱ ኃላፊ አቶ ቴድሮስ የሚባል እኛው አካባቢ እንደዛ ቴድሮስ ያንን ደግሞ ትምህርት ቤት ደህና ውጤት እንዴት አመጡ፣ እንዴት አስተምራል፣ መምህር እንዴት ነው፣ evaluate እንዴት ያደርጋል ምናምን እያለ ደግሞ እሱ መምህራኖቹ ደግሞ comment ይሰጣል ማለት ነው።
አመሰግናለሁ።
እኔም አመሰግናለሁ።
ፑቲን ማን ናቸው?
ፑቲን የራሽያው መሪ ናቸው።
ፑቲን የቻይና እንደ
ፑቲን ፕሬዚዳንት ናቸው አይደል? ፑቲን የማን ነበር? የሩሲያ አይደለም አይደል? እንጂ ብቻ ፕሬዚዳንት እንደሆነ አውቃለሁ። ብቻ ይህ ምን ሀገር ነው ጠፍቶኛል።
ሰዎች ምን ይላሉ?
እንግዲህ እንደሚታወቀው አሁን ሰኔ ወደ መጨረሻዎቹ ላይ ነው ያለነው፣ እያለቀም ነው። ሰኔ ሲመጣ ምን ትዝ ይልሃል?
ሰኔ ሲመጣ እኔ የማስታውሰው ያው ትምህርት ቤት ተዘግቶ ወደ ቤተሰቦቻችን ሂደን ከቤተሰቦቻችን ጋር እንዲሁም ቤተሰቦቻችን የምናግዝበት ወቅት ትዝ ይለኛል በዋናነት። ከዛ ባለፈ ያው ከቤተሰብ ጋር ስለምናሳልፍ ብዙውን ጊዜ በደስታ የምናሳልፈው ጊዜ ነው የሚሆነው። አብዛኛው ተማሪ እንደዛ ነው የሚሆነው ትምህርት ላይ ለሚያሳልፉት። ለሌሎቹ ደግሞ ትንሽ ያው እንግዲህ ክረምት ከመሆኑ አንጻር መንገዶች ይዘጋጋሉ፣ ጭቃ ይሆናል፣ የመጫወቻ ቦታዎችን ላይመቻቹ ይችላሉ። ስለዚህ የመጫወቻ ቦታዎችን ፍለጋም የምንዞርበት ቦታ ጊዜ ትዝ ይለኛል።
እንደሚታወቀው ሰኔ ማገባደጃ ላይ ነንና ሰኔ ሲመጣ ምን ምን ነገሮች ትዝ ይለዋል?
ሰኔ ሲመጣ ያው ብዙ ነገሮች አሉ ከሰኔ ጋር ተያይዘው የሚመጡ ነገሮች። አንደኛ ነገር አሁን በዚህ ሰዓት ተማሪ ፈተናውን ተፈትኖ ወደ ትምህርት ቤት ወደ ቤተሰብ የሚገባበት ሰዓት ነው። አንዴ ነው። ሌላኛው አሁን ሰኔ ላይ ብዙ ጊዜ ያው ወደ ተማሪ ወደ ቤት ገብቶ ቤተሰቡን የሚረዳበት ወቅት ነው። ሰኔ ሲመጣ ይሄ ነው ትዝ የሚለኝ። ብዙም ያው ሰኔ ሲመጣ ብዙም ትዝ አይለኝም። ከስራ አንጻር ሳየው ደግሞ normally ስራ ላይ አሁን ይሄ ባጀት መዝጊያ ወቅት ነው። ዛሬ ሰኔ 30 ነው። ዛሬ ነው እንደውም የመጨረሻ ሰኔ።
ሰኔ ሲመጣ ያው በቃላት ደረጃ የሚባሉ ነገሮች አሉ። የወንዶች or የሴቶች አበሳ ምናምን የሚባል ነገር አለ በትምህርት ቤት ደረጃ ማለት ነው። እና ከሱ ይበልጥ እኔ ሁለት ነገሮች ናቸው ትውስት ውስጥ እኔ ውስጥ የሚገቡት። አንደኛ ሰኔ ላይ ጎበዝ ተማሪዎች የሚሸለሙበት ትርኢት፣ የስፖርት ትርኢት፣ ጂምናስቲክ የሚታይበት ደሳስ የሚሉ ነገሮች እና ደግሞ እንደ ሀገራችን ብዙ ትርኢቶች፣ የስፖርት ትርኢቶች የሚታዩበት፣ ድራማ የሚታይበት እና ሰው የሚያክለውን የሚያሳይበት ጊዜ ወይም ደግሞ ምርት የምሰበስቢበት ጊዜ ነው የሚል ነገር ነው ያለው።
ሰኔ አካባቢ ላይ ትዝታዎች በተለያየ ትዝታ አለ። እሱም ደግሞ ሰኔ ተማሪዎች ደግሞ አጠቃላይ ትምህርታቸውን ሊዘጉ ሰዓት ደግሞ ደስታቸው ይዞ ካርዳቸው ይዞ ማለፊያ ላይ ጥሩ ውጤት ሰርቶ ቤተሰባቸው ደግሞ ጥሩ ውጤት እየመዘገቡ ደግሞ በጭብጨባ ይገባሉ ወደ ቤት ማለት ነው። ከዛ ደግሞ እነሱም ደግሞ ቤተሰቦቹ በጣም ደስ ይላሉ። ከዛ ደግሞ እነሱም ደስተኞች ይሆናሉ ማለት ነው። እና ሁለተኛ ደግሞ ሰኔ ላይ ደግሞ በተለየ ትዝታዎች አለ። ለምሳሌ የምናየው ማለት አሁን ለምሳሌ እኔ ሲዳሞ culture ነኝ። የኛ አካባቢ ላይ ቡዴ አለ፣ ሴራ አለ። እሱ ደግሞ የሆነ ሰኔ አካባቢ ደግሞ ተማሪዎች ሲጨርሱ ደግሞ የተለያየ እንትን ይሰራሉ። ደግሞ እንትን አለ፣ ስፖርት ክለብ አለ፣ ሚዲያ ክለብ አለ። የተለያየ ሜዳ ላይ ሄዶ ያንን እንትን ይሰራሉ። በዛው ደግሞ ውጤታማ ይሆናሉ። አንዳንዶች አትሌት ይሆናሉ፣ ስፖርተኞች አሉ፣ ተጫዋቾች አሉ፣ የተለያየ እንትን አሉ። ይሄ ነው የማውቀው ማለት ነው።
ያው እንግዲህ ብዙ ትዝታ ይኖራል፣ ግን አሁን ጥያቄሽ ድንገት ስለሆነ ነው እንጂ ብዙ ማንሳት ይቻላል። More ብዙውን ጊዜ ትምህርት ጋር በተያያዘ አሁን እንኳ ያው በኦሮሚያ ቢሮ ውስጥ ነው የምሰራው፣ ግን ተማሪ ሳለው በዚህ ሰዓት ውጤት ወስደን የምንገባበት፣ ለተለያየ ነገር ራሳችንን የምናዘጋጅበት፣ ለስፖርቱ፣ ለተለያየ ነገር ማለት ነው እና ይሄ ሁሉ ትዝታዎች አሉኝ።
ድሮ ተማሪ ላይ ያለን ሰኔ 30 ላይ የተናደድንበትን ሰው በድንጋይ እንመታ ነበር። እንደዚህ አይነት ትዝታዎች የሉም?
አንድ ገጠመኝ አለኝ እና አንድ የምወደው ጓደኛዬ more እኔ በባህሪ መታገስን እንትን እላለሁና ተጣልተን ነበረ። ስለ እኔ እሱ ነው የተናደደው ያ ጓደኛዬ። እኔ ከትምህርት ቤት ወጥተን መስቀለኛ መንገድ ላይ ምንድነው ግርግሩ ምናምን ብዬ ስቆም ጓደኛዬ በእኔ ምክንያት ነው ደብድቦት ማለት ነው። ቁመት ያለ እንዴ እሱንም ምናምን ብሎኝ ጓደኞቼ ተናግረው መቼም ማረሳው ነውና ይሄ ትልቅ እንትን ነው። ሰው ጠብቆ አንዳንዴ መበቃቀልም አለ። At that time ለዛን ቀን የምትቀመጥ ነገር ልትኖር ትችላለች።
ሰኔ ሲመጣ ትዝ የሚለኝ ትምህርት መጨረስና ያው ሰኔ 30 ደግሞ ሰርተፍኬት እንደምንቀበል ነው።
ያው ከትምህርት ቤት አንጻር ስለ ውጤት ምናምን ታስቢያለሽ ምናምን፣ መለያየት ምናምን ይደብራል ከተማሪ ጋር ምናምን፣ ያ ነው ማስታወስ በዛ አንጻር።
ሌላ የምታስታውሽበት መንገድ አለ ከተማሪነት ውጪ ምናልባት?
ከተማሪነት ውጪ ክረምት ለመማር ምናምን ሌላ ነገር ማለት ነው። ማለት አሁን ለምሳሌ 12 ምናምን እያለን class ስንጨርስ ስለ ዩኒቨርሲቲ ስለ መግባት እናስባለን። የሆነ ትምህርቶችን ለመማር ሌላ ተጨማሪ ማለት ነው። እንደዛ ነገር ነው የምናስበው።
እሺ፣ ምናልባት ልዩ ሆኖ የምታስታውሽው ነገር ይኖርሻል ትዝታዬ ብለሽ የምታነሺው?
ትዝታ ብዙም የለኝም፣ ግን ያው መለያ ነው ሲከበር ያለው vibe ያን ነው።
ሰዎች ምን ይላሉ?
እሺ፣ ብዙ ጊዜ እንግዲህ እናንተ ወንዶች ከሜካፕ አንጻር ሜካፕ አይወዱም ይባላል እና አንተ ስለ ሜካፕ ያለህ አስተያየት ምንድን ነው?
ሜካፕ አይ አይወዱም ብሎ መደምደም አይቻልም። አዎ፣ ግን ምናልባት እንግዲህ ካለው የትኩረት ደረጃ አንጻር ይለያያል። ወንዶች የሚሰጡትና ሴቶች ከሚሰጡት አንጻር ወንዶች ብዙ ትኩረት ላይሰጡት ይችላሉ የሚል ግምት አለ።
ምን አይነት አስተያየት አለ አንተ ስለ ሜካፕ ስለሚጠቀሙ ሴቶች ወይ ደግሞ ሜካፕ ስታይ ምንድን ነው ያንተ አስተያየት personally?
እንደኔ ሜካፕ ብዙ ደጋፊ አይደለሁም ለሜካፕ። ምክንያቱም አንዳንዴ ተፈጥሮም ጥሩ ነው፣ ግን ደግሞ ተፈጥሮን መጠቀም ማለት ውብ ሆኖ መታየት ወይም ለሆነ ጥሩ ለሆነ ነገርና ለምንፈልገው ነገር ሲሆን ጥሩ ነው። አንዳንዴ ሜካፕ ስንል ወጣ ያለ ነገር ሲሆን፣ ባህልን ያለ መሰረት ያላደረገ እና ከጥቅሙ ጉዳቱ ያመዘነ ነገር ከሆነ እሱን አልደግፍም እንጂ ለሴቶች ብዙ ጊዜ ሜካፕ ጥሩ ነው የሚል ግምት አለኝ።
ስለ ሴት ልጆች ሜካፕ ያለ አስተያየት ምንድን ነው?
ኦ፣ ስለ ሴቶች makeup normally እነሱ ያው እንደ ውበት ነው የሚያዩት። Normally አንዳንድ ሴቶች ላይ በጣም የሚያምርባቸው አሉ። አንዳንዶቹ ላይ ደግሞ በጣም ፊታቸውን ያላቸውን ፊታቸውን የ nature ኡን ፊት ይቀይርና ከቆይታ በኋላ መልካቸውን ቀይሮት ሌላ ሰው ነው የሚመስሉት።
ሜካፕን እኔ በሁለት መንገድ ነው የማየው። አንደኛ ሜካፕ አንዳንዱ ያው side effect ያለው ነገር አለ። ሁለተኛ ደግሞ forged የሆኑ ነገሮች አሉ ማለት ነው። እና በሰውነት ላይ በተፈጥሮ ላይ የሰው ልጅ በተፈጥሮ by the way ቆንጆ ነው ማንኛውም ሰው ማለት ነው። እና ሲጀመር ባንጠቀመው ጥሩ ነው ለኔ ታየኝን ማለት ነው። እና እንደ ግል ሀሳብ ባንጠቀመው ጥሩ ነው የሚል ነገር አለኝ። ማንኛውም ሰው ያምራል፣ ማንኛውም ሰው ማለት ነው። እግዚአብሔር ሲፈጥረው እንደ አሳምሮ ነው የፈጠረው እና ወንዱም ሴቱም ያምራል የሚል ነገር አለኝ። More of ያው ሜካፑ የሚበዛበት እንግዲህ ይታወቃል። እሱ ከእውነታም አንጻር ያው ሴቶቹ ጋር ነው የሚል ነገር አለኝ።
ሜካፕ አሁን በቃ አሁን tutorial ይማራሉ። Tutorial ደግሞ tutorial ይማራሉ። ከዛ በኋላ ደህና ውጤት ይመዘግባል ማለት ነው። በዛነት ተምሮ ደህና ውጤት ያመጣሉ ማለት ነው።
እኔ ሜካፕ አልጠቀምም። ማለት more አንዳንድ ነገሮች እንደ ወንድ የሚያስፈልጉ ለጸጉር ምናምን እንትን ካለ ነው። ለእሱንም more ብዙ ፕሮግራም ዱኜ እንትን አይደለም ከራሴ እንትን ጋር፣ ግን exaggerate የሆነ ነገር ብዙም እንትን የለኝም።
ስለ ሴቶች ሜካፕ ያለሽ አመለካከት ምንድን ነው?
ስለ ሴቶች ሜካፕ ያለኝ አመለካከት ያው እንደዚህ ሆነን በተፈጥሯችን እናምራለን። More ደግሞ ሜካፕ ስንጠቀም more ውበታችንን አጉልቶ ያሳያል ብዬ አስባለሁ።
አንቺ ተጠቃሚ ነሽ ሜካፕ?
አዎ እጠቀማለሁ።
ስለዚህ ትደግፊያለሽ ማለት ነው?
አዎ እደግፈዋለሁ።
እኔ ሜካፕ አሪፍ ነው ብዬ አላስብም። እንደ ወንዶች ነኝ ስራ ማለት ነው።
የተለየ የምታስቀምጪው ምክንያት አለሽ አሪፍ አይደለም የምትይበት?
አዎ ስልሽ በተፈጥሮ የተሰጠን ውበት አሪፍ ነው። ሌላ ተጨማሪ ብዙም ያስፈልጋል specially በዚህ ባለንበት እድሜ ማለት ነው። ከፍ ስንል ምናምን ያቺ እርጅና ለመደበቅ ነው ካለ በስተቀር እንደዚህ ነው የማስበው። ሜካፕ ለፊታችንም ለቆዳችንም አሪፍ ነው ብዬ አላስብም።
ሰዎች ምን ይላሉ?
ምናልባት ሴቶች ከሚጠቀሙት ኮስሞቲክሶች ወይም መዋቢያ እቃዎች በስም የምትጠራልኝ ይኖር ይሆን?
ኮስሞቲክሶች አይ ምናልባት chapstick፣ ኩል፣ ኧረ እኔ አላውቅም።
እሺ፣ ምናልባት እዚህ ወደ ሽፋሽፍታቸው አካባቢ ላይ የሚደረግ ነገር አለ። እሱም በስም ታውቀው ይሆን?
ኧረ እሱን አላውቅም።
እኔ የማውቀው እንግዲህ ሜካፖች ያን ያህል እውቀት የለኝም፣ ግን ከ nature ኡ አንጻር ከኛ አካባቢ ከኢትዮጵያ made in ኢትዮጵያ ያሉ ሜካፖች ከቅቤ አንጻር ሴት ልጅ ወንዱም፣ ሁለተኛ የምግብም ራሱ ሜካፕ ነው by the way፣ የተመጣጠነ ምግብም ራሱ እና ከዛ አንጻር ጥሩ ውጤት ያላቸው ነገሮች አሉ። ከዛ ይበልጣሉ የሚል ነገር አለኝ እኔ by the way እና መውሰድ ይቻላል። ልዩ እንትን ማሰብ አያስፈልግም። አሁን ከሌሎች አካባቢ ሄደሽ በምታይበት ጊዜ ሜካፕ የማይወስዱ ግን natural makeup ነው የሚወስዱ፣ ጥሩ ምግብ የሚወስዱ ሰዎች እነዚህ ማለት ያው ከተለያዩ ነገሮች ውጭ የሆኑ organic የሆነ ነገር የሚመገቡ ልጆች እንደውም ሜካፕ ከሚወስዱት ይበልጣል።
ምናልባት ሴቶች ከሚጠቀሟቸው የመዋቢያ እቃዎች በስም ታውቃቸው ይኖራሉ? ትጠቅስልናለህ?
አዎ እንግዲህ ያው እናንተ ማትጠቀሙት ነገር የለም። እንደ chapstick፣ lipstick፣ ጥፍር ቀለም፣ ኩል ነው ይባላል አይናችሁ ላይ የምትቀባ እና ይሄ ነው። ግን ነገሮቹ በመጠን ሲሆኑ ነው more ነው የሚመች። አንዳንድ ነገር even አንዳንድ እኔ ሰዎች more ጠልቄ ሀሳብ መስጠት ባልፈልግም ከ color ሽ ጋር ራሱ የሚሄድ አለ። አንዳንዴ ደግሞ በጣም ያው ሚዲያ ላይ ያዩ ትምህርት ቤት ላይ በተለያየ ስፍራ ሃይማኖት ቤት እንኳ ሰው እንትን አይልምና ያ ነገር ብዙም አልደግፈውም። በመጠኑ ቢሆን ቢቻል ደግሞ ባንጠቀምም ጥሩ ነው።
ሰዎች ምን ይላሉ?
አመሰግናለሁ።
እኔም አመሰግናለሁ።
እሺ እኔም አመሰግናለሁ።
እኔም በጣም አመሰግናለሁ።
እሺ እኔም አመሰግናለሁ።
እሺ thank you።
እሺ በጣም ነው የምናመሰግነው።
እሺ አመሰግናለሁ።
ሰዎች ምን ይላሉ?
ለዛሬ የነበረን ሰዎች ምን ይላሉ የተሰኘው ፕሮግራም ይህን ይመስል ነበር። እንደተመለከታችሁ ሰዎች የተለያየ አስቂኝ፣ አዝናኝ እንዲሁም አስተማሪ የሆኑ ሀሳቦችን ሰጥተውናል። ሳምንት በሌላ ዝግጅት እስክንገናኝ ቸር ሰንብቱ።
ሁሉም ቃሉ።